ሰላም በያላችሁበት ውድ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ አብሬያችሁ ቆይታ አደርጋለሁ። ኢትዮጵያ ከቻይና ጋር ባላት የዲፕሎማሲ ግንኙነት ዘርፈ ብዙ ተጠቃሚ ነች ሲል የውጭ ጉዳይ ኢንስቲትዩት የኤዥያና የፓሲፊክ ጉዳዮች ምርምር ዳይሬክቶሬት ገለጸ። ባላት የዲፕሎማሲ ጉዞም የራሷን ብቻ ሳይሆን የሌሎች አፍሪካውያንን ጥቅም ለማስከበር እየሰራች እንደምትገኝም ተገልጿል። ቤተል መኮንን ተጨማሪ አላት።
የውጭ ጉዳይ ሚኒስቴር መረጃ እንደሚያሳየው ኢትዮጵያ ወደ ውጭ ሀገራት ከምትልካቸው ምርቶች መካከል ቡናና አበባ በቻይና ገበያ ውስጥ በሰፊው ተወዳጅ ናቸው። የሰሊጥ ምርትም በቻይና 1/10 ድርሻ እንዳለው መረጃዎች ያስረዳሉ። ቻይናና ኢትዮጵያ በንግድ፣ በኢንቨስትመንትና በልማት ያላቸው የሁለትዮሽ ግንኙነት ረጅም ጊዜ ያስቆጠረ መሆኑንም የሚኒስቴር መስሪያ ቤቱ መረጃ ያመላክታል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በውጭ ጉዳይ ኢንስቲትዩት የኤዥያና የፓሲፊክ ጉዳዮች ምርምር ጄኔራል ዳይሬክተር ዶክተር አንተነህ ጌታቸው ቻይናና ኢትዮጵያ በአምባሳደሮች ደረጃ ዲፕሎማሲያዊ ግንኙነታቸውን ከጀመሩና በሁለቱ ሀገራት መካከል ጠንካራ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትስስር ከፈጠሩ ረጅም ዓመታት መቆጠራቸውን አብራርተዋል።
የቻይናና ኢትዮጵያን የሁለትዮሽ የዲፕሎማሲ ግንኙነት ካየሽ በ1979 በፈረንጆች በእኛ 70 በአፄ ኃይለ ሥላሴ ዘመን የተጀመረ ነው። ረጅም ጊዜ ነው። ግን በዋናነት ከቻይና ጋር ያለን የሁለትዮሽ ግንኙነት ጠንክሮ የወጣው ከቀዝቃዛው ጦርነት በኋላ specially 1991 በፈረንጆች በኋላ በኢህአዴግ በ EPRDF ዘመን more በ economic diplomacy ከፍተኛ ጥቅም ያገኘንበት ነው። Foreign direct investment ን በመሳብ፣ infrastructure ን በመገንባት፣ የቻይና company ዎች ቻይና ጋር ይሄ ከፍተኛ የ loan finance ን አማራጭ በማድረግ ብዙ ተጠቅመንበታል። ቻይናም ደግሞ ኢትዮጵያ የአፍሪካ የዲፕሎማሲ ማዕከል እንደመሆኗ፣ የዓለም የዲፕሎማሲ ሶስተኛዋ መቀመጫ እንደመሆኗ እና እንዲሁም ካላት የታሪክና የዲፕሎማሲ የካበተ ልምድ እናንትን አጠቃላይ የ national power እንትኗ ቻይናም ኢትዮጵያን እንደ አፍሪካ መቀመጫ አድርጋ፣ እንደ አፍሪካ gateway አድርጋ ትወስዳታለች። ስለዚህ በዛ ልናየው እንችላለን bilateral።
እስካሁን ባለው የኢትዮጵያና ቻይና የዲፕሎማሲ ግንኙነት ኢትዮጵያ ብሔራዊ ተጠቃሚነቷን ባስጠበቀ መንገድ እንደሆነ ጄኔራል ዳይሬክተሩ ዶክተር አንተነህ ተናግረዋል።
ኢትዮጵያ ከቻይና በተለይ በ economic diplomacy ከፍተኛ ተጠቃሚ ነች። በ foreign direct investment mobilize በማድረግ መጠኑን በመጨመር ተጠቃሚ ነች። ሁለተኛ በ Security Council ኢትዮጵያ በውስጥ ችግር በአንዳንድ ዓለም አቀፍ ጫናዎች በሚበዙ ሰዓት ደግሞ በ voting pattern የቻይናን vote በመጠቀም in favor of ኢትዮጵያ፣ ለኢትዮጵያ ቻይና vote ታደርጋለች የነበረው እናውቃለን። በውስጣችን በነበረው ጦርነት በ Security Council ኢትዮጵያ አጀንዳ ሆና ስትቀርብ፣ በህዳሴው ግድብ አጀንዳ ሆና በምትቀርብ ሰዓት ኢትዮጵያ አጋሮች አንዷ ቻይና ናት። Against ኢትዮጵያ የሚደረገውን የድምፅ አሰጣጥ እንትን በመቀልበስ፣ ስለዚህ ሁሉ ጥቅም ነው ማለት ነው። ስለዚህ የቻይና company ዎች ኢትዮጵያ ውስጥ ናቸው። በተለይ ደግሞ infrastructure development ላይ፣ የፋብሪካ የ manufacturing industry ላይ ቻይና አንዷ የኢትዮጵያ የገበያ ተደራሽ ናት። እኛም ደግሞ እንደዛው።
በሁሉም መድረክ ቻይና የኢትዮጵያ ሁነኛ አጋር ናት ያሉት ዶክተር አንተነህ ኢትዮጵያ ባላት የዲፕሎማሲ ግንኙነት የራሷን ብቻ ሳይሆን የሌሎች አፍሪካውያንን ጥቅም ለማስከበር ስትሰራ ቆይታለች ብለዋል።
የኢትዮጵያ እና የቻይና የ partnership all weather strategic partnership፣ ይሄ የመጨረሻው እንትን ነው። በምንም አይነት ችግር ውስጥ የማይናወዝ ዲፕሎማሲያዊ ግንኙነት ማለት ነው። ችግር ቢፈጠርም ሁለቱ ሀገሮች ይተባበራሉ። ይሄ ደግሞ በ multilateral ም ደግሞ ቻይና ባለችባቸው ፎረሞችም የሚንጸባረቅ ነው። ብሪክስ አባል ስትሆን የቻይና bilateral ቻይና ጋር ያለን የሁለትዮሽ ግንኙነት ድጋፍ እንድናገኝ አድርጎናል። ፎካክ አለ፣ ሌሎችም ኢምባርም አለ። ኢምባር የሚባል ደግሞ በ bamboo production ላይ ኢትዮጵያ በዛም ውስጥ ተጠቃሚ ነች። እንደዚህ አይነት ጉዳዮችን እያሰስን bilateral ግንኙነታችንም በነበረበት የተሻለ እየጠነከረ እንዲሄድ፣ multilateral ኢትዮጵያ በዋናነት እንዲሁም ቻይና ኢትዮጵያን ፈልጋ በተለይ በባለብዙ ወገን መድረክ ነው። የኢትዮጵያም የዲፕሎማሲ አሻራ በታሪክ መካከል የሚንጸባረቀው ጎልቶስ የጎላ ስሟ የሚታየው ኢትዮጵያ በባለብዙ ወገን መድረክ ነው። ትናንት ከ League of Nation ጀምራ እስካሁን ብሪክስ ድረስ ኢትዮጵያ የራሷን ጥቅም ብቻ ሳይሆን የአፍሪካውያን ወንድሞቻችንን ጥቅምም ይዘን ነው ስንታገል የነበረው። አሁንም ይሄ ይቀጥላል።
በ2016 የክረምት በጎ ፈቃድ አገልግሎት ከ500 ሺህ በላይ ወጣቶችን በማሳተፍ ከ1.3 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየሰራ እንደሚገኝ የሰሜን ሸዋ ዞን ወጣቶችና ስፖርት መምሪያ አስታወቀ። የበጎ ፈቃድ ተግባር ክፍያው የህሊና እርካታ በመሆኑ ሁሉም በአቅሙ ሊሳተፍ ይገባልም ተብሏል። ለዓለም ላይኩን ተጨማሪውን ይዟል።
የበጎ ፍቃድ አገልግሎት በተደራጀ መልኩ መከወን ከጀመረ ቅርብ ጊዜ ቢሆነውም በጎነት ግን ተፈጥሯዊ ነውና ለረጅም ዘመናት ሰዎች ኖረውታል። የዚህ ተግባር ውጤቱ በችግር ውስጥ ያሉ ወገኖችን ማገዝ ነው። የሰሜን ሸዋ ዞን አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ምትኩ ማሙሽ በ2016 የክረምት በጎ ፈቃድ አገልግሎት ከ500 ሺህ በላይ በጎ ፈቃደኞችን በማሳተፍ ከ1 ሚሊዮን በላይ የህብረተሰብ ክፍሎችን ለማገልገል እቅድ ተይዟል ብለዋል።
537,802 የሚሆኑ ወጣቶችን በዚህ በክረምት በጎ ፈቃድ እናሳትፋለን ብለን አስበናል። Almost ወደ 1.3 ሚሊዮን የሚጠጋ ማህበረሰብ በዚህ ተጠቃሚ እናደርጋለን ነው። በብር ሲገመት ወደ 550 ሚሊዮን አካባቢ የሚጠጋ አገልግሎት እንሰጣለን ብለን ያሰብነው።
በክረምት በጎ ፈቃድ ትኩረት የሚደረግባቸው ዘርፎችም ተለይተዋል።
ደም ልገሳ ጋር ተያይዞ እና ሌሎችም ተግባሮች፣ እዛም ባለፈ የአረጋውያን ቤት ጥገና ተጨባጭ ሁኔታ በ31ዱም ወረዳ እና ከተማ አስተዳደር በዙ የሚሰቃዩ በጣም በርካቶች ናቸውና በዚህ ክረምት በርከት ያሉ የአረጋውያን ቤቶችና የአዛውንቶች እንጠግናለን ብለንም እናስባለን።
በተከታታይ በበጎ ፍቃድ ተግባር ላይ ተሳታፊ የሆኑ ወጣቶችም የተቸገሩትን በመርዳት የምናገኘው የህሊና እርካታ ወደር የለውም ብለዋል። በዚህ ተግባር ላይ ለመሳተፍም ቀና ልብ ብቻ እንደሚያስፈልገው ነው የተናገሩት።
ሸራ እንኳን ቀልሶ መዋል ማደር የተቸገሩ አቅመ ደካሞች፣ አረጋውያን እንትኖችን ቤት ኖሯቸው ማየት፣ ከነሱ በረከት ምርቃት ማግኘት ትልቅ በረከት ነው።
ማንኛውም ሰው በጎ ፍቃድ ላይ መሳተፍ አለበት። ነገን የሚገጥመኝን አይታወቅም። ነገ እኔ የሰዎችን እርዳታ የምፈልግበት ወቅት ሊመጣ ይችላል። ስለዚህ ያው ሰው የዘራውን ነው የሚያጭደውና እዚህ ተግባር ላይ ማንኛውም ወጣት መሳተፍ አለበት ብዬ አስባለሁ። ሰው ባለው ባለው ማገልገል ይችላል። ቀላል ነው። በጎ ፍቃድ ለእኔ ቀላል ነው። ምክንያቱም ገንዘብ ከሌለህ ጉልበትን ሰጥተህ ለሰዎች ምን ታደርጋለህ? ደስታን ትፈጥራለህ።
ለክረምት በጎ ፈቃድ አገልግሎት ወጣቶች ባላቸው አቅም ሁሉ እንዲሳተፉም ጥሪ ቀርቧል።
የሀላባ ቁሊቶ ከተማ ሕዝብ አብሮነቱን አስጠብቆ ለከተማዋ ልማት የበኩሉን አስተዋጽኦ እያደረገ እንደሚገኝ የከተማዋ ከንቲባ አቶ ገመዳ መሐመድ ተናገሩ። ከተማችን ሰላማዊ ናት ያሉት ከንቲባው ይህ ሊሆን የቻለው ነዋሪው ሰላምን ባህሉ ስላደረገ እንደሆነም ገልጸዋል። አንዷለም መናን ተጨማሪ አለው።
የሀላባ ቁሊቶ ከተማ በ1988 ዓ.ም ተመስርታ ዛሬ በደቡባዊ የኢትዮጵያ ክፍል ከሚገኙ ጠንካራ ከተሞች አንዷ መሆን ችላለች። ከተማዋ ከዚህ እንዲደርስ ያደረገው ደግሞ ህብረተሰቡ ያለው የመልማት ተሳትፎ ከፍተኛ መሆን ነው ይላሉ የከተማዋ ከንቲባ አቶ ገመዳ መሐመድ። 50 ኪሎ ሜትር የሚረዝም የመብራት ዝርጋታ ህብረተሰቡ ተሳትፎ በማድረግ መዘርጋት ችለናል ያሉት ከንቲባው ህብረተሰቡ የተለያየ ማንነት ያለው ቢሆንም በአብሮነት ለከተማዋ ልማት እየተሳተፈ ይገኛል ብለዋል።
ከተማ ውስጥ ከዚህ ፊት ከ65 ኪሎ ሜትር ወደዚህ ማብራት በህዝብ ተሳትፎ ነው የተሰራው። ከተማ ውስጥ ያሉ የተለያዩ የአስፓልት structure ኦች በህዝብ ተሳትፎ የተሰሩት ናቸው። ትምህርት ቤቶችም እንደዛ በተመሳሳይ ሁኔታ high school ኦች አሉ፣ ሆስፒታልም ጭምር ዞናዊ በሆነ ተሳትፎ ቢኖርም ከተማ ህዝብ ብዙ አስተዋጽኦ አለውና እነዚህ አስተዋጽኦች ዝም ብሎ የመጡት አይደለም። ህዝቦች የሚኖሩ ብሔር ብሔረሰቦች የራሳቸው የሆነ ሃይማኖት ያላቸው ናቸው። የራሳቸው የሆነ ማንነት ያላቸው ህዝቦች ናቸው። የራሳቸው የሆነ ቋንቋም አላቸው። ስለዚህ ይህን ሁሉ ተቻችሎ ተግባብቶ ተደማምጦ የሚያለሟት ከተማ ናት ነውና ቁሊቶ ከተማ።
ሀላባ ሰላማዊ አካባቢ መፍጠር ችሏል የሚሉት አቶ ገመዳ ችግር ቢፈጠር በባህላዊ የእርቅ ስነ ስርዓት ኦጋቴ ችግሮቹን በሽምግልና በመፍታት ሰላምን ባህል ማድረግ ችሏል ይላሉ።
ጥሩ። ከሰላም አንጻር ትልቁ ለየትኛውም መሰረተ ልማት የመጀመሪያው የሚያስፈልገው ሰላም ነው። ስለዚህ ለሰላም ደግሞ ሰላም አንድ ሰው ሁለት ሰው በሚፈልገው ሊመጣ አይችልም። ሰላም ሁሉም ከራሱ ነው መጀመር አለበት። ውስጣዊ ሰላም ያስፈልጋል። የቤት ሰላም ያስፈልጋል። የአካባቢ ሰላም ያስፈልጋል። ይህን ሁሉም ህዝብ ማወቅ መቻል አለበት። እነዚህ ነገሮች እኛ አካባቢ ኦገቴ ስርዓት አለ። ሽማግሌዎች የሚሰበሰቡበት በየደረጃው እነዚህ ኦገቴ ስርዓት የራሱ የሆነ ደረጃ አለው። ከቤት ነው የሚጀምረውና ውስጥ ላይ ያሉ ብሔር ብሔረሰቦችን ጭምር ይህን ስርዓት በጋራ ሆኖ የራሱ የሆነ ስያሜ፣ የራሱ የሆነ የተለያዩ ማዕረግ ስያሜ፣ የቤት ስያሜዎች አሉና እነዛ ስያሜዎችን ይዞ ኦገቴ ላይ ሲቀመጡ ስለ ሰላም ነው የመጀመሪያው። ምን አለ የቱ አካባቢ አንዱ የባህል አካል ነው። የባህል አካል አድርጎ እንዲያይ እነዚህ አባቶች ብዙ ስራ ይሰራሉ።
ሀላባ ቁሊቶ ዛሬ ራሷን በማደራጀት ከከተማ አስተዳደርነት ወደ ክልል ከተማነት አድጋለች። በማዕከል ኢትዮጵያ ክልል ውስጥ ከሚገኙ የክልል ከተሞችም አንዷ መሆን ችላለች ብለዋል። እናም በዚህ ደረጃ ከተሞች ባደጉ ጊዜ አስተዳደርና አገልግሎት አሰጣጥን በክልል ከተማ ልክ ለማሳደግ ምን እሳቤ ይዛችኋል ስንል ጥያቄ አቅርበናል።
ኢንቨስትመንትን ወደዚህ ማስፋፋት፣ የተጀመሩ የኢንቨስትመንት ስራዎች እንዲያልቁ የማድረግ ስራዎች በሰፊ እየተሰሩ ያሉበት ሁኔታዎች ናቸው ያሉት። እነዚህ አገልግሎትን የችግር ውስጥ አገልግሎቱ አሰጣጡ ላይ ያሉ ችግሮች ካሉ የሚፈቱ ዋና ዋና ተግባሮች ናቸው። ይህን ተግባርን ደግሞ ትኩረት ተሰጥቶ የትኛውን ነው ቶሎ ማፍታት አለብን የሚለውን ነገር ከተማ እንደ ከተማ ህዝብ ወጥቶ ትችት እያደረገ እዚያ አካባቢ እነዚህ ጉድለቶች ቢሸፈኑ፣ እነዚህ ነገሮች ቢስፋፉ የሚል ህዝባዊ መድረኮች እየተፈጠሩ የምንቀበላቸው የህዝብ ድምጾችን የምንሰማበት መድረኮች አሉና በዛ መድረክ ላይ የሚነሱትን ተጨማሪ አድርገን እየተሰሩ ያሉ ስራዎች አሉ።
ቁሊቶን በኢንቨስትመንትና በውበት ተምሳሌት ለማድረግ ከተማ አስተዳደሩ ተግቶ እየሰራ ነው ብለዋል።
የአፈርን ጤናማነት ለማወቅና የምርታማነት መጠኑን ለመጨመር ለጥናትና ምርምር ስራዎች ትኩረት መስጠት እንደሚገባ የኮተቤ ዩኒቨርሲቲ መምህርና የአፈር ሳይንስ ባለሙያ ዶክተር አሰፋ አዳነ ተናገሩ። የአፈር አሲዳማነት ሀገራዊ ችግር እየሆነ መምጣቱን የገለጹት መምህሩ ችግር ፈቺ ስራዎችን መስራት ይጠይቃልም ብለዋል። በላይ ተስፋዬ ተጨማሪውን ይዟል።
ለተለያዩ ተክሎችና ለሰብል ምቹ የሆነ አፈር፣ በቂ የሆነ ውሃ፣ አየርና ረቂቅ ተህዋሲያንን መያዝ ሲችል እንደሆነ የዘርፉ ባለሙያዎች ያስረዳሉ። የእነዚህ ነገሮች ጉድለት ማጋጠም ደግሞ የአፈር አሲዳማነት እንደተከሰተና የምርታማነት መጠኑም የሚቀንስበት አጋጣሚ ይፈጠራል። የአፈርን ጤናማነት ምን ያህል የምናውቅበት እድል አለ ስንል በኮተቤ ዩኒቨርሲቲ መምህርና የአፈር ሳይንስ ባለሙያ የሆኑትን ዶክተር አሰፋ አዳነን ጠይቀናቸው ነበር።
አፈራችንን በምንፈልገው መንገድ ምርምር አድርገንበታል የሚል እምነት የለኝም። የማስተርስና የፒኤችዲ ተማሪዎች ሁልጊዜ ምርምር ያደርጋሉ። ምርምር አድርገው የሚገኘው ውጤት ግን እኔ የማማክራቸው ትልልቅ ፕሮፌሰሮች የሚሰሩት ውጤት shelf ላይ ነው ያለ። ያን መንግስት የሚጠቀምበት መንገድ ቢኖር ጥሩ ነው የሚል እምነት አለኝ። በሌላ መንገድ በሁሉም ቦታዎች የአፈር ምርምር ጣቢያዎች አሉ። እነዚህ የአፈር ምርምር ጣቢያዎች ጣቢያ ናቸው እንጂ መሳሪያ የላቸውም። አብዛኛዎቹ በወረዳ ከተማዎች፣ በዩኒቨርሲቲዎች እና በመሳሰሉ የአፈር ምርምር ጣቢያዎች ኖረው አፈራችን ምን ደረጃ ላይ ነው ያለ የሚለውን ነገር ማወቅ የግድ ይለናል።
ዶክተር አሰፋ እንደሚሉት የአፈር አሲዳማነት ሀገራዊ ችግር መሆኑን ጠቅሰው እንዳይስፋፋም የዘመቻ ስራ ያስፈልገዋል ባይ ናቸው።
ወደ 7 ሚሊዮን ሄክታር መሬት በአሲዳማነት ተበልቷል። ይሄን ያህል መሬት አሲዳማ ሆነ ማለት በቃ ሀገራችን አደጋ ላይ ናት ማለት ነው። ልክ አንድ ወራሪ ከውጭ መጥቶ ጦርነት ቢከፍቱብን በዘመቻ ነበር የምናስወግደው ያን ወራሪ። የአሲዳማ አፈርንም ለመቀነስ ወይም ደግሞ አሲዱን ለመቀነስ ወይም pH ኡን ለመቆጣጠር ዘመቻ ማድረግ ያስፈልጋል።
የአፈር አሲዳማነትን ለመቀነስም ሆነ ለመቆጣጠር የአፈር ምርምር ጣቢያዎችን ግብዓት ማሟላትና ለዘርፉ ትኩረት መስጠት እንደሚሻ ባለሙያው ይጠቁማሉ።
ሀገራችን ሰፊ ናት፣ የሚታረስ መሬት በርካታ ነገር አለ። ግን በምንፈልገው ደረጃ ምርምር ለማድረግ በቂ የሆነ የምርምር ጣቢያዎች የሉንም እና 16ቱ ንጥረ ነገሮች የሌሉበት አፈር የምንፈልገውን ውጤት ሊያመጣልን አይችልም። ካልሽየም ካለው ማግኔዥየም ላይኖረው ይችላል። ማግኔዥየም ቢኖረው ቦሮን የሚባለው ጠቃሚ ነገር ላይኖረው ይችላል። ወይም እነዚህ ነገሮች ከሌሉት ከጎደሉት ሞልተን በማዳበሪያ ከ external እንትና ሞልተን መስራት እንድንችል አፈራችንን ቢያንስ መመርመር መቻል አለብን።
በሀገር አቀፍ ደረጃ ከ6.5 ሚሊዮን ሄክታር በላይ መሬት በአሲዳማነት የተጠቃ ሲሆን በአማራ ክልል ደግሞ 1.4 ሚሊዮን ሄክታር መሬት ጠንካራ አሲዳማነት የታየበት እንደሆነ የግብርና ሚኒስቴር መረጃ ያሳያል።
ብዙ ያላየናቸው የረሳናቸው ግን በርካታ የሀገራችን ችግር የሚፈቱ የኢትዮጵያ ባህላዊ ሀብቶች አሁንም መገለጥ ችግሮቻችንንም መፍታት ይገባቸዋል። ሰላም በያላችሁበት ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአብሮነት ፕሮግራማችን ከዚህ ከዱራሜ ወደ እናንተ ይደርሳል።
ጓደኛ ጋር ከተጣላ እውነት ካልተናገርክ ትጠፋለህ ብለን እናስተምራለን።
ከዛም ብሔረሰብ በኩል እውነት የሚያወጡ ሰዎች፣ ከዚህም ብሔረሰብ በኩል እውነት የሚያወጡ ሰዎች በቅድሚያ ይመረጣሉ።
አልሰራም አልሰራም ባለ ይሄንን ጦር ዘለ ይለፌ።
እኛ እዚህ ተቀምጠናል በጥላ ላይ። ከኛ መካከል ፈጣሪ አምላክ አለ፣ የሚታዝብ አለ።
ጡማ ፈያት።
በህብረት በአንድነት አንድ ሰው የማይችለውን ነገር ሰው ያለ ልዩነት በአብሮነት በአንድ ላይ ሲሆን እንዴት እንደሚችል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።